ሸክሜን ቀንሰው መንገዴን ያቀኑ ደርሰው የእዝነት የፍቅር።
ሁለት እጅ አለው የለውም እያለች ነው። ልብ በሉ። ስለ አላህ ስብሓነሁ ወተዓላ ባህሪያቶች እሱ ራሱ በተናገረበት መልኩ መናገር አለባችሁ። ያንን ስንናገር ከይፍያውን አናውቅም። እንዴት ነው የአላህ እጅ የሚለውን አናውቅም። ግልጽ ነው አይደለ? እጅ አለው የለውም የሚለውን ግን እና እንደመጣልን ቁርአንና ሐዲስ ላይ የካፊር ጥያቄ አይደለም። ያ ጀማዓ አትደናገሩ፣ ልብ በሉ፣ ልነግራችሁ ነው እንዴት አድርጋችሁ መያዝ እንዳለባችሁ። ኢስባት صفات الله عز وجل كما أثبته تبارك وتعالى في كتابه وكما أثبته رسوله صلى الله عليه وسلم في سنته من غير تشبيه ولا تكييف ولا تمثيل ولا تعطيل። ግልጽ ነው አይደለ? አላህ ስብሓነሁ ወተዓላ ስለ ራሱ ማንነትና ባህሪያት እርሱ ራሱ ቁርአን ላይ በተናገረበት መልኩ፣ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ በተናገሩበት መልኩ ያንን የእርሱን ባህሪያት ማጽደቅ ግዴታ ነው፣ ሳታመሳስሉ ከሌላ አካል ጋር። ልብ በሉ፣ የአላህ ለሁ ሲፋት ተኹሱሁ ወተሊቁ ቢሂ ወከዛሊከ ሊልመኽሉቂን ሲፋት ተኹሱሁም ወተሊቁ ቢሂም። ለአላህ የራሱ ባህሪያቶች ያሉት ከፍጥረታት ጋር ፈጽሞ እንደማይገናኝ ልታምኑ ይገባል። ለፍጥረታትም የራሳቸው ባህሪ አላቸው፣ ከፈጣሪ ጋር በፍጹም አይገናኝም። ልብ በሉ። የሰው ልጅን አላህ ሲገልጸው ምን አለ? ኢና ኸለቅና الإንሳን ሚን ኑጥፈቲን አምሻጅን ነብተሊ ፈጀዐልናሁ ሰሚዐን በሲራ። የሰው ልጅን ሰሚና አዳማጭ አደረግነው ይላል፣ ተመልካች አደረግነው ይላል። ሰሚዐን በሲራ ይላል የሰው ልጅን ሲገልጸው ማለት ነው። የሚሰማና የሚመለከት አደረግነው ይላል። በርካታ ቦታ ስለራሱ ሲናገር ወካነ አላሁ ሰሚዐን በሲራ ይላል። ልክ በዚያው መልኩ አላህ አምላካችሁ ሰሚና ተመልካች ሆነ ይላል። ነገር ግን የኛ አሰማምና የእሱ የአላህ Subhanahu Wa Ta'ala አሰማም ይገናኛል? ፈጽሞ አይገናኝም። እኛ ፍጥረታት ነን። የራሳችን የሆነ እሱ ባደረገልን መልኩ እንሰማለን። የእርሱ ደግሞ ከፍጥረታት የተለየ ነው ብላችሁ ልታምኑ ይገባል። ገብታችኋል አይደለ? ስለዚህ ይሄንን መረዳት አለባችሁ። ከፈጣሪ ጋር ፍጹም አይገናኝም የኛ ሁኔታ ማለት ነው። መስማት እንችላለን፣ አምላካችንም ይሰማል። ማየት እንችላለን፣ አምላካችንም ያያል። ነገር ግን የፍጥረታት ባህሪ የራሳቸው የሆነ ኸላስ፣ እንዲሁም ደግሞ የፈጣሪ የራሱ የሆነ ነው። ይሄን ልትረዱ ይገባል። ስትቀጥሉ ከዚህ በኋላ እጅ ያለው የለውም የሚለውን በተመለከተ ልመጣላችሁ ነው። እጅ አላህ Subhanahu Wa Ta'ala አለው። ነገር ግን እጁ ለይሰ ከሚስሊሂ ሸይ፣ እርሱን በፍጹም የሚመስል የለም። ግልጽ ነው አይደለ? ልብ በሉ። ምን አይነት ነው ብትባሉ ላ ነዕሪፉ ከይፍየተሁ፣ እጅ እንዳለው ራሱ አስቀምጦልናል ቁርአን ላይ እናምናለን፣ እጅ አለኝ ብሏል። ነገር ግን ምን አይነት ነው እጅ የሚለውን ስናየው ነው የምናውቀው በሏቸው። ስላላያችሁት አታውቁትም። ኸላስ ግልጽ ነው አይደለ? አላህ Subhanahu Wa Ta'ala ምን አለ ስለ አደም አፈጣጠር ሲናገር? ሊማ ኸለቅቱሁ ቢየደይ አለው። ሰይጣንን ሲናገረው ለምን ስጁድ አትወርድም ሲለው እኔን ከእሳት ነው የፈጠርከኝ፣ አደምን ደግሞ ከአፈር ነው የፈጠርከው ከጭቃ፣ እንዴት ለእርሱ ስጁድ እወርዳለሁኝ አለ። አላህ ምን ብሎ መለሰለት? ሊማ ያኒ قال يا إبليس ما منعك أن تسجد لما خلقت بيدي አለው። አንተ ኢብሊስ ሆይ እኔ በእጆቼ ለፈጠርኩት ፍጥረት ስጁድ ከመውረድ ምንድነው የከለከለህ አለው። በእጆቼ ለፈጠርኩት ፍጥረት አለው። ማንን? አደምን ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إن الله خلق أربعة أشياء بيده አሉ። አላህ አራት ነገሮችን በእጁ ፈጥሯቸዋል አሉ። አደምን፣ ጀነት አልዓድንን እያሉ ተናገሩ ማለት ነው። ገብታችኋል አይደለ? አላህ Subhanahu Wa Ta'ala እጅ አለኝ አደምን በእጆቼ የፈጠርኩት እያለ ገለጸ። ሌላ ቦታ ላይ ምን አለ? ወቃለት اليهود يد الله መግሉላ። አይሁዲዎች አላህን ሲሳደቡ ምን አሉ? የአላህ እጅ የተጠፈነገች ናት አሉ። የተጠፈነገች ማለት እንዲህ የታሰራል አይደል? ከኋላ ለምሳሌ ሰዎች አጥፍተው ሲታሰሩ ልክ እንደዚያ ምን ለማለት ምን ለመግለጽ ፈልገው ነው? ለሰዎች አላህ እንትን አንዳንድ ሰዎችን አምላካችን አላህ እንደምታውቁት ሲፈልግ ድሃ ያደርጋቸዋል፣ ሲፈልግ ሀብታም ያደርጋቸዋል። የራሱ ጥበብ ነው። አይሁዶች ድሃ ያደረጋቸው ሰዎችን ላለመስጠት ፈልጎ ነው አምላክ ያዝ ቋጣሪ ነው እያሉ ይሳደቡ ነበረ። የአላህ እርግማን ይውረድባቸውና ማለት ነው። ይሄንን አላህ ምን አለ? በል የዳሁ መብሱጠታን አለ፣ የኔ እጆች ለሰው ልጆች የተዘረጉ ናቸው ብሎ መለሰባቸው። እጆቼ ብሎ የዳሁ ብሎ ተናገረ። ሁለት እጆቼ ብሎ ተናገረ። አላህ ስብሓነሁ ወተዓላ እጆች አሉት። ነገር ግን ለይሰ ከሚስሊሂ ሸይ፣ እርሱን የሚመስል ፈጽሞ የለም። የአላህ ስብሓነሁ ወተዓላ ባህሪያቶች ፈጽሞ ከፍጥረታት ጋር አይገናኝም። ይሄ ልታውቁ ይገባል። እሺ፣ የተገለጹት በርካታ ባህሪያቶቹ እኔ እሰማለሁኝ ይላል። ለምሳሌ የሰው ልጆችንም ይሰማሉ ብሎ ገለጻቸው። እንዴት ነው የሚሰማው አላህ ስብሓነሁ ወተዓላ? ምን አይነት ነው መስሚያው? ላ ነተከለም ፊ ሃዛ፣ በዚህ ላይ አንገባም። ለምን? ሊአነና ላ ነዕሪፍ። ይሄ እውቀት መደበቅ ሳይሆን ዝም ብላችሁ ለፉት የሚባል ነገር አናውቅም በሃይማኖታችን። እንደዛ ለማለት ሳይሆን ስላላየነው ነው። ብናየው ስለ አላህ ብትጠይቀኝ ካየሁት በኋላ ነግረህ ነበረ። ነገር ግን እንዴት ነው የአላህ እንትን አሰማም እጁ እንዴት ነው ብትለኝ ሳየው ነግርሃለሁኝ። የዚያን የውመል ቂያማ ማለት ነው። ግልጽ ነው አይደለ? ሁኔታውን ማለት ነው። ገብታችኋል አይደለ? እጅ አለኝ አለ። ከይፍ የድሁ ብለህ ተብለህ ብትጠይቅ እጅ ያለው ስትል አንተ እጁ ምን አይነት ነው ብሎ ቢጠይቅህ አላየሁትም፣ ሳየው እነግርሃለሁ። ይሄ ልታውቀው ይገባል። እሺ፣ አምላካችን አላህ ስብሓነሁ ወተዓላ ለይሰ ከሚስሊሂ ሸይ፣ እርሱን የሚመስል በፍጹም የለም። ላ ነተከለሙ ፊ ከይፍየት ሲፋት ላሂ ተባረከ ወተዓላ ላኪነና ኑስቢቱ الصفات التي جاءت في الكتاب وفي السنة وفق ما جاءت، يعني نمروها كما جاءت። ሰሓቦች የአላህ ስብሓነሁ ወተዓላ ባህሪያቶች እንደመጣ አጽድቀው ያልፉት ነበር። እጅ አለኝ አላህ፣ አዎ እጅ አለው። ምን አይነት ነው ብለው ነቢያችንን ጠይቀው አያውቁም። ለምን? አደብ አይደለም፣ ስርዓት አይደለም። ምክንያቱም አላህ ስብሓነሁ ወተዓላን የሰው ልጆች የማየት አቅም አልተሰጣቸውም፣ አላዩትም እስካሁን። ሐታ ሙሳ ዓለይሂ ሰላም ታላቁ ነቢይ ሙሳ አላህን አንዴ ልይህ ብሎ ጠየቀ። ወለማ ጃአ ሙሳ ሊሚቃቲና፣ ሙሳ በቀን ቀጠሯችን እኛን ለመገናኘት በቀጠርነው ቀን ቀጠሮ መሰረት ለመገናኘት በመጣ ወከለመሁ ረቡሁ፣ ጌታውን ባናገረው ጊዜ ሙሳን ማለት ነው፣ ጡሩ ሲና ተራራ ላይ ቃለ እንዲህ አለ ሙሳ ረቢ አሪኒ አንዙር ኢለይክ፣ ጌታዬ ሆይ እባክህ አንተን አንዴ እንዳይህ ፍቀድልኝ ብሎ ጠየቀ ሙሳ ማለት ነው። አላህ ምን አለው? ቃለ ለን ተራኒ፣ ሙሳ ሆይ አሁን እኔን ማየት አትችልም አለው። ግልጽ ነው አይደለ? ከዚህ ምን ትረዳላችሁ? የሰው ልጆች አሁን የማየት አቅም የላቸውም፣ አላህን አልተሰጣቸውም ችሎታው ማለት ነው። ዱንያ ላይ ሲፈጠሩ አሁን ያለንበት አቅማችን አይችልም። ነገር ግን ጀነት በምትገቡ ጊዜ ታዩኛላችሁ ብሏል ራሱ። ውጁሁ የውመኢዚን ናዲራ ኢላ ረቢሃ ናዚራ፣ የዚያኔ ፊቶች ያበራሉ የጀነት ሰዎች ፊት አለና ኢላ ረቢሃ ናዚራ፣ ወደ ጌታዋን ፊት ትመለከታለች ወይንም ጌታዋን ትመለከታለች የጀነት ሰዎች እያለ ይናገራል። ዱንያ ላይስ ላ ቱድሪክሁ ልአብሳር ይላል። ዛሬ አይኖች እርሱን ማግኘት አይችሉም ይላል። ለዚያም ነው ሙሳ ምን አለ? አንተን ማየት ፈልጋለሁ ባለ ጊዜ አላህ ስብሐነሁ ወተዓላ ዛሬ እኔን ማየት አትችልም እዚህ ምድር ላይ እስካለህ አለው። ከዚያ ምን አለ? ወላኪን እንዙር ኢለል ጀበል አለው አላህ ስብሐነሁ ወተዓላ። ተመልከቱ አቅም እንደሌላቸው የሰው ልጆች ምድር ላይ አላህን ለማየት ሊያስረዳው ፈለገና ሙሳን ምን አለው? ወላኪን እንዙር አለው፣ ነገር ግን ተመልከት አለው። ኢለል ጀበል፣ ወደ ተራራው ወደ ጡሩ ሲና ተራራ ተመልከት አለው። ፈኢን እስተቀረ መካነሁ ፈሰውፈ ተራኒ፣ ይህ ተራራ ባለበት ከጸደቀ የዛኔ እኔን ከኋላ ታየኛለህ። ፈለማ ተጀላ ረቡሁ ሊልጀበሊ፣ አምላኩም አላህ ከተራራው በስተጀርባ በተገለጠ ጊዜ አለ ጀዐለሁ ደካ፣ ያን ተራራ ድርምስምስ አደረገው፣ አልቻለም ሐታ ተራራው ማለት ነው። ወኸረ ሙሳ ሰዒቃ፣ ሙሳም ራሱን ስቶ ወደቀ፣ አልቻለም። ለምን? አቅሙ የለውም። አላህ ስብሓነሁ ወተዓላን የሚቋቋም አቅም የለም እዚች ምድር ላይ። ግልጽ ነው አይደለ? ሙሳም ራሱን ስቶ ወደቀ አለ። ከዚህ ምን ትረዳላችሁ? የሰው ልጆች ማየት አይችሉም። ነገር ግን ሙሳ ይህን ጥያቄ ስለጠየቀ እንደማትችል ላሳየህ ብሎ አምላካችን አላህ አሳየው፣ አልቻለም፣ ወደቀ። ወኸረ ማለት ራሱን ማለት ነው። ወኸረ ሙሳ ሰዒቃ ፈለማ ተጀላ ረቡሁ ሊልጀበል ጀዐለሁ ደካ ወኸረ ሙሳ ሰዒቃ ፈለማ አፋቀ ሙሳን እንዲነሳ አደረገው አላህ Subhanahu Wa Ta'ala እንደገና ማለት ነው። ራሱን ስቶ ከወደቀ በኋላ በተነሳም ጊዜ ሙሳ አለ ቃለ እንዲህ አለ ሱብሓነክ ጌታዬ ጥራት ይገባህ ይቅርታ ይህን ጥያቄ በመጠየቄ ብሎ ተጸጸተ። ቱብቱ ኢለይከ ወደ አንተ ተጸጽቻለሁኝ ይህንን መጠየቅ የለብኝም ነበር ነው ብሎ ተናገረ። ወአና አወሉል ሙእሚኒን እኔ የመጀመሪያ አማኝ ነኝ በአንተ እያለ ተናገረ። ግልጽ ነው አይደለ? እና ከዚህ ምን ትረዳ አላህ Subhanahu Wa Ta'ala ምን አለው? ቃለ ያ ሙሳ ሙሳ ሆይ አለው ኢኒ እስጠፈይቱከ ዐለ الناس ቢሪሳላቲ ወቢከላሚ እኔ አንተን በመልእክቴና በንግግሬ ከሰዎች ሁሉ መርጬሃለሁኝ አለው። ያ ማለት መልእክተኛ አድርጌ መርጬሃለሁ፣ እንዲሁም የኔን ንግግር ለሰዎች እንድታስተላልፍ መርጬሃለሁኝ ሰጥቼሃለሁኝ አለው። ማን የተሰጠው መጽሐፍ ለእርሱ? ተውራት ማለት ነው። فخذ ما آتيتك وكن من الشاكرين አለው። የሰጠሁህን ያዝና ከአመስጋኞች ሁን አለው። እና ይሄንን ነው ልላቸው የምፈልገው። ለምንድን ነው አላህ Subhanahu Wa Ta'ala እንድናይ ተደርገን እንትን አላልንም፣ አልተፈጠርንም። በዚች አሁን በምድር ላይ ያለናት የተሰጠችን ችሎታ ማለት ነው። ነቢያቶችም ለማየት ሞክረው ነበር ብዬ ምሳሌ እየሰጠኋቸው ነው። አይችሉም ይሄንን። ለዚያም ነው አላህ ምን አለ في ሱረት አልአንዓም ላይ ላ ቱድሪክሁ አልአብሳር አይኖች አሁን እሱን ማግኘት አይችሉም ይላል። ወሁወ ዩድሪኩ አልአብሳር እርሱ ግን አይኖችን ያገኛል አለ። ያ ማለት ሁሉንም መመልከት ይችላል። የሰው ልጆች ግን እርሱን መመልከት አይችሉም። ነቢያችን ሰለላሁ ዐለይሂ ወሰለም አላህን አይታችኋል እንዴ ተብለው ተጠየቁ። እንደምታውቁት ነቢያችን ሰለላሁ ዐለይሂ ወሰለም ሶላትን ለማምጣት ከሰባቱ ሰማይ በላይ ሄደው ነበር ከአላህ ዘንድ አይደለ? የዚያን አላህን አይታችኋል እንዴ ተብለው ተጠየቁ። ሱሐቦች ጠየቋቸው። የሚገርማችሁ ምን ብለው እንደመለሱ ልብ በሉ። አላህ Subhanahu Wa Ta'ala ነው የጠራቸው። እዚህ ጋር አያይዤ አንድ ነገር ንገራችሁ። የሌላ የአህባሽን ወይንም የሱፊያዎችን እምነት የምትከተሉ ከሆነ አላህ ከሰማይ ከአርሽ በላይ አይደለም የሚለውን ነቢያችን ሰለላሁ ዐለይሂ ወሰለም ሶላትን ሊያመጡ ወዴት ነው የሄዱት? ወደ አላህ ዘንድ። ስለዚህ ወዴት ሄዱ? ከሰባቱ ሰማይ በላይ አቆራርጠው። ስለዚህ አላህ የት ነው? ከሰባቱ ሰማይ በላይ። ግልጽ ነው አይደለ? ይሄን መረጃ ትይዛላችሁ። የሚገርማችሁ ኢስራ እና ሚዕራጅ እያሉ እንደ በዓል ያከብሩታል። ነገር ግን ኢስራ ማለት ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ወደ ቤተል መቅደስ ያደረጉት የሌሊት ጉዞ ነው። ሚዕራጅ ማለት ደግሞ ከቤተል መቅደስ እስከ ሰባተኛው ሰማይ በላይ አቆራርጠው የሄዱት ነው። ያንን ሚዕራጅ እያሉ ይጨፍራሉ፣ ያከብራሉ። ነገር ግን አላህ ከአርሽ በላይ መሆኑን ደግሞ ያስተባብላሉ። እንደሄዱ ካመንክና ያንን እንደ በዓል አድርገህ ከያዝከው ወደ ሰማይ መሄዳቸውን ከአላህ ዘንድ ሶላት ሊያመጡ እንዴት ብለህ ነው ወደ አላህ ከሰማይ በላይ አይደለም ብለህ እንትን እንደገና የምታስተባብለው? ራስህን ማስተባበል ከራሱ ጋር የሚጣላ ሰው ታውቃላችሁ አይደለ? ሱብሃነ ረቢየል አዕላ ትላለህ። ላይ ከፍጥረታት በላይ የሆንከው አምላኬ ሆይ ጥራት እያሉ ሶስት ጊዜ ይላሉ ስጁድ ላይ ሶላት በሚሰግዱ ጊዜ። ነገር ግን ከፍጥረት ዓለሙ በላይ ነው አይባልም ይላሉ። አህባሽ ማለት አምላኩ የት እንዳለ የማያውቅ የሆነ እምነት ተከታይ ናቸው። የት ነው ሲባሉ አይሻ የት ነው አይባልም ይላሉ። እችማ ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። የሆነ ሰሐባ አንዲት ሴት ከባርነት ቀንበር ነፃ ሊያወጣት ፈለገና አንድ ሰሐባ ነቢያችንን ሰለላሁ ዐለይሂ ወሰለም ዘንድ ይዟት መጣ። አንቱ የአላህ መልእክተኛ አላቸው ሰሐባው፣ አንዲት ባሪያ ያለችኝ ሴት ባሪያ ከባርነት ቀንበር ነፃ ላወጣት ፈልጌ ነበር፣ ምን ትላላችሁ ብሎ ሲጠይቃቸው ነቢያችን ሰለላሁ ዐለይሂ ወሰለም ይዘሃት ና አሉት። አመጣት ሰሐባው። ከዚያ ነቢያችን ሁለት ጥያቄ ጠይቋት። ልብ በሉ፣ ምን ብለው ጠየቋት? መን አና አሏት፣ እኔ ማን ነኝ አሏት። አንተ ረሱሉላህ አለች፣ አንቱ የአላህ መልእክተኛ ናቸው አለች። አይነ አላህ አሏት፣ አላህ የት ነው አሏት። እዚህ አህባሾች አላህ የት ነው ተብሎ አይጠየቅም ይላሉ። ነቢያችን እኮ ጠየቁ። ስለዚህ ነቢያችንንም እያስተባበላችሁ ነው ማለት ነው። አይነ አላህ በግልጽ ቃል አላህ የት ነው አሏት። ለምንድን ነው? እምነቷን ለመፈተሽና ከዚያ በኋላ ከባርነት ቀንበር በቃ ነፃ አውጣት ሊሉት ነው። ትልቁ የእምነት መፈተሻ ምንድን ነው? አላህ የት እንዳለ ማወቅ ነው። እኔ ልንገራችሁ፣ ግልጽ ነው አይደለ? أين الله አላህ የት ነው ብለው ጠየቋት። እርሷም ምን አለች? في السماء አለች። يعني على السماء ከሰማያት በላይ ነው ብላ መለሰች። ነቢያችን صلى الله عليه وسلم አጸደቁላት። ከሰማያት በላይ አይደለም የሚለውን ባይሆን ኖሮ አይ ተሳስተሻል ይሏት ነበረ። ስለዚህ አላህ የት ነው ብሎ መጠየቅ ይቻላል። ከሰማያት በላይ ነው የሚለውንም መመለስ ግዴታ ነው። ይሄንን እምነት መያዝ ግዴታ ነው። ሊማም እንትና ምን ይላሉ? አቡ ሐኒፋ من قال أنا لا أعرف أين الله فهو كافر ይላሉ። አላህ የት ነው ያለው የሚለውን አላውቅም እኔ ያለ፣ አላህ የት እንዳለ አላውቅም ያለ ካፊር ነው ብለዋል። ግልጽ ነው አይደል? አብዱላህ ብን መስዑድ ምን ብለው ተናገሩ? ታላቁ ሰሃባ الله في السماء አሉ። አላህ ከሰማያት በላይ ነው። الله فوق العرش ብሎ ነው እንዳውም በግልጽ የተናገረው። الله فوق العرش وعلمه في كل مكان ولا يخفى عليه شيء من أعمالكم። አላህ ከአርሽ በላይ ነው አሉ። አርሽ ማለት ከፍጥረት ዓለም ሁሉ በላይ ያለ የመጨረሻው እንትን ነው። ከእርሱ በላይ ነው አላህ سبحانه وتعالى። الله فوق العرش وعلمه في كل مكان አሉ። እውቀቱ ግን በሁሉም ቦታ ያለ ያካበበ ነው። ولا يخفى عليه شيء من أعمالكم ከስራችሁ ቅንጣት የሚደበቅበት የለም እርሱ ላይ። ግልጽ ነው አይደለ?